ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
على أشرف المرسلين نبينا محمد وعلى آله وصحبه أجمعين، أما بعد። አላህ ስብሓነሁ ወተዓላ በዓለም ዱንያ ላይ ስንኖር እሱን እንድንገዛው አዞናል። ከነዚህም ከኢባዳ መካከሎች አንዱ በዓላትን አላህ ስብሓነሁ ወተዓላ ያመጣል። ከነዚህ በዓላቶች መካከል አንደኛው የሆነው የኢደል አድሓ የአረፋ በዓል ነው። የአረፋ በዓል ሲከበር ሁላችንም ያው በአደባባይ ተወጥቶ ሁለት ረክዓ ሰላት ይሰገዳል። ተክቢራ ደግሞ ለ5 ቀን ይባላል። ወሊቱከቢሩላህ አላ ማ ሀዳኩም ወለዓለኩም ተሽኩሩን ስላለ አላህ ስብሓነሁ ወተዓላ ተክቢራ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ትልቅ የሆነ የአረፋ በዓል አመጣጡ ራሱ እንደሚታወቀው ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ልጃቸውን እንዲያርዱ በመናም አይተው ያንን ለመፈጸም በሚሄዱበት ሰዓት አላህ በሌላ ነገር ተክቶላቸው እኛም ዛሬ ደግሞ በየዓመቱ ያንን ኡድሕያ እናርዳለን። ያንን እርድ የምናርደው ለሶስት ቦታ ይካፈላል። አንደኛው ለራሳችን እንጠቀማለን፣ ሁለተኛው ለዕለቱ ቀን፣ ሶስተኛው ደግሞ ለሚስኪኖችም እያከፋፈልን ለሚስኪኖች አከፋፍለን ያንን ነገር ኡድሕያን እንትላለን። አቅም ያለው ሰው ማረዱ ይወደዳል። አቅም ያለው ሰው በተለይ በአሁኑ የዘንድሮ የአረፋ በዓል እንደሚታወቀው ሁላችንም ይሄ የኮቪድ-19 በሽታ የመጣበት ጊዜ ነው ያለነው። ምስኪኑ ችግረኛው ስጋ በልቶ የማያውቀው ምንም አይነት ነገር የሌላቸውን ሰዎችን ለነሱ ብናካፍላቸው አላህ ይወደናል። ሰደቃ ለየት ያለ አጅር ነው ያለው። ያንን አጅር ስንሰጥ ደግሞ መጀመሪያ ተጠቃሚው እኛው ነን። የሰደቃ ጥቅም የሚገኘው የመጀመሪያ ራሳችን ስንሰጥ የምናገኘው ደስታ ውስጣችን ራሱ ይነግረናል። አላህ ጋር ደግሞ የሚወደድ ረሕመት የሆነ ነገር ነውና ሁላችንም ልንረባረብ ይገባል። ውድ የተከበራችሁ ወንድሞቼ፣ የዘንድሮ እንደምታውቁት ሐጅ ተዘግቷል። ሐጅን ስርዓት የሐጅን እንቅስቃሴ ለማድረግ እዛ አይቻልም። እንደው ሐጅ ደጋግመን የሄድን ሰዎች ካለን፣ ለመሄድ የሚያሰብን ሰዎች ካለን የዛ የሐጁን ሂሳብ ምስኪኖችና ችግረኞችን ሐጃቸውን ብንፈጽም ትልቅ አጅር ነው የሚያስገኘው። በዚሁ አጋጣሚ አንድ ስሙን ልጠቅስለት የማልፈልግ አንድ ወንድሜ አለ፣ ጓደኛዬ ነው። ጀዛሁላሁ ኸይር። ዘንድሮ ሐጅ በየዓመቱ አይቀርም። የዘንድሮን ሐጅ ስለማልሄድ ያው ቢያንስ 90,000 ብር እንኳን የሐጅ ወጪ ክፍያ እንኳን ቢሆን እንደው 15 በግ ላንተ ጀማዓ ለአልአማና እሰጣለሁ አለ። 15 ደግሞ ለኡስታዝ ኑሩ፣ 15ቱን ደግሞ ለመቄዶንያን እሰጣለሁኝ ብሎ እንደው ተርታ ያዘኝ ያለኝ ሰው ልጅ አለ። ጀዛሁላሁ ኸይር። ምክንያቱም ምስኪኖችን በእንደዚህ አይነት መልኩ ሲረዳ ያው የሐጅን process ያሰብን የነበርን ሰዎች በሚቀጥለው ዓመት እንደርሳለን አንደርስም አላህ ነው የሚያውቀው። ስለዚህ እንደው ለምስኪኖች ችግራቸውን ብንፈርጃቸው የአንድ ምስኪን የአንድ በጣም ኑሮ የተበላሸባቸው ሰዎች የዓመት እንቅስቃሴያቸውን ብንዘጋላቸው አላህ ጋር ትልቅ አጅር እንዳገኘን ነው የሚቆጠረው። ምክንያቱም من فرج كربة أخيه فرج الله عنه كربته يوم القيامة። በዱንያ ላይ የወንድሙን ችግር እንደው የፈረጀ ሰው አላህ የቅያማ ቀን ችግሩን ይፈርጅለታል ይላል። من كان في حاجة أخيه كان الله في حاجته። በወንድሙ ጉዳይ ላይ የተሰማራ ሰው አላህ ደግሞ በሱ ጉዳይ ላይ ይሆንለታል ይላል። ስለዚህ እንደው ما دام العبد በኒ አደም ሰውን መርዳት እስካላቋረጠ ድረስ የአላህ እርዳታ አይቋረጥበትም ይላል። ስለዚህ ይህንን ነገር ትልቅ አጅር የሚያስገኝ ነገር ስለሆነ ሁላችንም ይህን የረመዳንን የኡድሕያ ማለት ነው የአረፋን በዓልን በደንብ አድርገን ማክበር እንዳለብን እና ምስኪኖች እኛ በየዘመናት በየጊዜያት ስንሰራው የሚያሳዝን የሚያስለቅስ ሰው አለ።
በህይወት ዘመኔ አንድ ጊዜ ያልረሳሁት ስጋ ስናከፋፍል አንድ ሴት ነች፣ እንደው ስጋውን እየታረደ እያለ ታለቅሳለች። ያ የነየቶ ሰውዬ ምንድን ነው ብሎ ሲያስብ የውጭ ሀገር ሰው ነው። ለምን እንደምታለቅስ ጊዜ ስጋ ከበላው 3 ዓመቴ ሆኖኛል ብላለች ስንለው ጊዜ በጣም አለቀሰና እንደው ግማሽን ስጧት አለ። ሱብሃነላህ፣ በሬ እየታረደ እኮ ነው ከነ ሙሉ ቤተሰቧ እሷም ታከፋፍለዋለህ። ብዙ በሬ ነው ያረደው የነበረው የዛሬ 5 ዓመት አካባቢ ነው። እና ያ ጀማዓ እንደዚህ ስጋ በልተው የማያውቁ ሰዎች አሉ። ስጋ ዛሬ ተወዷል። ወላሂ ምንም የስጋን ሽታ የማያገኙ ሰዎች አሉ። እነሱን ወንድሞች ኡድሕያ እኛ በምግብ መካከላችን ስጋ ከሌለው ሰውነታችን ነቃ አይልም። በተለይ ደግሞ ደማችን O የሆኑ ሰዎች ስጋ ነክ ነገር ነው ምንበላው። ምስኪን ሆኖ ደሙ O የሆነ ደግሞ ስጋን አያገኝም፣ ይራባል፣ ይቸገራል ማለት ነው። ስለዚህ በጣም ብዙ ነገር ስላለ ምስኪኖችን እናስታውሳቸው። አላህ ደግሞ ያስታውሰናል። ምስኪኖችን ስናይ አላህ ይደሰትብናል። አላህ ከሚስኪኖች ጋር ነው ያለው። ነገ የውመል ቂያማ ቀን አላህ ስብሓነሁ ወተዓላ ምን ይላል? ተጠምቼ ነበር አላጠጣኸኝም፣ ተርቤ ነበር አላበላኸኝም፣ ታርዤ ነበር አላለበስከኝም ይላል አላህ። ረበል ዓለሚን እንዴት ትራባለህ? እንዴት ትጠማለህ? እንዴት ትታረዛለህ? ሲሉት ሱብሓነላህ አከሌ የሚባል ሰው ዱንያ ላይ ስትኖሩ ተርበው ነበርና ሄዳችሁ እነሱን ብታበሉ ኖሮ እኔን ታገኙኝ ነበር። አከሌ የሚባልን ሰው ታሞ ብትጠይቁት ኖሮ እኔን እዛ ታገኙኝ ነበር። አከሌ የሚባልን ሰው ተጠምቶ ብታጠጡት እኔን እዛ ታገኙኝ ነበር። አላህ የሚገኘው ከረሃብተኛ፣ አላህ የሚገኘው ከሚስኪኖች፣ አላህ የሚገኘው ከታረዘ ሰው። ስለዚህ ትልቅ አጅር የሚያስገኝልን ስራ ስለሆነ አደራ ምስኪኖችን እንያቸው። በበዓላት ቀን ብቻ ሳይሆን ሌላም ጊዜ ማየት አለብን። ስንቱ ነገር ነው ያለው ዱንያ ላይ። ዛሬ እኮ የሰበሰብነው ገንዘብ እኮ አንበላውም፣ እያየን እኮ ነው። አላህ ከፀጉር ቅጥነት ያነሰን ነገር ዓለም ላይ በትኖ ገንዘብ ያለውንም ስልጣን ያለውንም እውቀት ያለውንም ያስደነገጠ በሽታ ምድር ላይ ለቆት ሰው ማይመርጥ በሽታ አላህ ለቆብን ምንም ጥቅም እንደሌለው የኛ ሀብት፣ ምንም ጥቅም እንደሌለው የኛ ስልጣን እያሳየን በብዙ አይነት መልኩ እያስተማረን ያለው። የቅርብ ዘመን የቅርብ ጊዜ ትውስታ ከጎረቤት አገር አይታችኋል። ገንዘብ እኛን ካልጠቀመን ምን ያደርግልናል እያሉ እየበተኑ እያለቀሱ፣ ምክንያቱም የራስህን መኪና ልትነካው ቀብተህ ነው የራስህን አብረድ እንደው አላህ ሱብሓነሁ ወተዓላ በምን እንደፈተነን ተመልከቱ። ታዲያ ይሄ ነገር አትነካውም እስከ መጨረሻው ብሎ ከሚወሰዱ በፊት መንካት አቅም እያለን ለሚስኪኖች ብናሻግረው አላህ ጋር ለየት ያለ አጅር ነው የምናገኘው። ወላሂ በዚህ ሳምንት የገጠመኝ ነገር ብነግራችሁ የሆነ ቦታ ላይ ወሰዱን። አባትየው ሞቷል፣ እናትየውም በቅርብ ሞታለች። የ8 ዓመት ህፃን ልጅ ነች። የሚገርመው ቤት ማንም ሰው የላቸውም። የክራይ ቤት ነው የሚኖሩት። 800 ብር ክራይ ያለባቸውና ይህንን ቁም ሳጥን ሽጠን ለቤት ክራዩ ብንሰጥስ ብሎ ያንን ለማማከር እኛን ያመጡናል። ወላሂ ስንሄድ አለቀስኩኝ። ምን ያህል ረሕማ፣ ምን ያህል ጭንቀት የሌለን ሰዎች፣ አባት የለም እናት የለችም። ጎረቤቶች ያመጡኝ የተወሰኑ እነሱ ምስኪኖች ናቸው፣ ምንም የላቸውም። ለምን እንዲያመጡት ቀብር ላይ እንዳይጠየቁ እዳ ይዘው የቤት ክራይ ነው ያለባት፣ እንዴት ነው የምናደርገው ብለው ልጅቷ ደግሞ አንገቷን ደፍታ ጸጉሯ ራሱ ፎሮፎር የሚባል ነገር ቁጭ ብሎ ውስጥህን የሚረብሽን ነገር ነው ያየሁት ወላሂ። ከዛ እኛ ያው በዓል አማና ቤት ክራዩን ከፈልንላቸው፣ እንደው እዳውን አቃለልንና አሁን ስፖንሰር እየፈለግንላት ነው ያለነው። እንደነዚህ አይነት ሰዎች ስንት ብዙ ነው ያሉት፣ በየመንደሩ፣ በየሰፈሩ፣ በየጓዳው ዘመድ፣ አክስት፣ አካባቢን ፈትሽ እይ፣ በቃ ዙርና እይ። ማን ነው ቀን የፈረሰ እንደውበት ማን ነው? እስኪ ምንም ነገር የሌለው ማን ነው ምንም ነገር ያጣው ብለን ስንፈትሽ አላህ ደግሞ እኛን ያየናል። ስለዚህ ይህንን ምስኪንና የቲምን እነዚህን ችግረኞች ማየት ዋጅባችን ነው። ሁለተኛ ማየት ያለብን አረጋውያን፣ ሽማግሌዎች፣ በጣም ደካማዎች፣ ምንም ነገር የሌላቸው እነዚህ ላይ ነው አብዛኛው ስራ መሰራት ያለበት ብዬ ማስበው። መካከል middle ያለው ደግሞ በስራ እንቅስቃሴ ማሰማራት ነው። በስራ እያደራጀን በስራ እያቋቋምን እነሱ እንዲያልፍላቸው ማድረግ ነው። እነዚህን ግን መሰረታዊ የማያቋርጥ እርዳታ የሚያስፈልጉ አካል ናቸው። በተለይ በጣም ሕፃን አይታም የሆነና በጣም ደግሞ የሸመገሉ አረጋውያን እገዛ ነው የሚፈልጉት። እነዚህ ወደ ስራ ተሰማራ። ሌሎችን ግን ተሰማራለህ ወደ ስራ። አልአማና የቲሞችና ችግር መረዳጃ ይህንን ተኮር አድርጎ እየሰራን ያለ ነው። ይህንን ስራ ስንሰራ ሙስሊም ክርስቲያን አንለይም። በተለይ አሁን ደግሞ ወደ 120 ምናምን ሺህ ብር አውጥተን የአንድ የክርስቲያን እምነት ተከታይ አሮጊት ናቸው። አይናቸው ታውሯል። ሁለት ልጆቻቸው አእምሮ በሽተኛ ናቸው። የእነሱን ቤት አሁን ሰርተን ለማስረከብ እየጨረስን ያለ ነው። በቀበሌ በጠቀመ መሰረት በፖሎኬት አድርገን መሰረቱን ጨርሰን ሁለት ክፍል አድርገን እየጨረስን ያለ ነው። ለምንድን ነው ይሄ የማመላክተው? ሁላችንም በያለንበት አካባቢ እያስተባበርን ብናሰራ አላህ ከኛ ጋር ይታረቀናል። አላህ ከኛ ጋር ነው የሚሆነው። ገንዘብ ስለሌለን አይደለም፣ ጥሩ አመለካከት ስለሌለን ነው አላህ የሚጣላን። ገንዘቡ በኋላ ይመጣል። ግን ቀና ራሕማ ሆነን ለሰው ስንሰራ አላህ ደግሞ እኛን ያግዘናል። ስለዚህ ዱንያ ላይ ስንሆን እንስራ። አልአማና የቲሞችና ችግረኞች መረዳጃ ያው ቢሮ ከፍተን ጦር ኃይሎች ሰዳ ምግብ ቤት ፊት ለፊት ላይ አራተኛ ፎቅ ላይ እንገኛለን። ይህን ስራ የምንሰራው ሁሉም ሰው ደብተርም ዩኒፎርምም ሰደቃም የተለያዩ ነገሮችን እየሰራን ያለ ነው። በዚሁ አጋጣሚ ማመስገን የምፈልገው ነገር ቢኖር ለተተባበራችሁን በአጠቃላይ አላህ ይጨምርላችሁ፣ በሀሳብም በእገዛም። በተለይ ባለፈው ዓመት በኢትዮጵያ ቅዱስ ቁርአን ማህበርና በአልአማና የቲሞችና ችግር መረዳጃ መሰረት ዊንጌት ጀርባ የሚገኘው የአይታሞች እና የችግረኞች የቁርአን መቅሪያ ማዕከል እኛ ደስታን የተሰማን የአረፋን በዓል የዛሬ ዓመት ማለት ነው። እና ደስታ ለምክንያቱም መልካም የሚሰራን ሰው ታመሰግነዋለህ። መጥተው ሞራል ሰጥተው አብሽሩ ብለው ከየቲሞች ጋር እዛ አሳልፈው ሄደዋል። ይህን የሄዱ ያሰሩትን እንቅስቃሴ እንደው ትልቅ ከሚኒስቴር ደረጃ ወደ ምስኪን ወደ ችግር ሲረዳ፣ ሌላውም አካል ደግሞ በየጎረቤቱ ያንኳኳል። ስለዚህ አላህ ስብሐነሁ ወተዓላ ደግሞ ያግዘናል። በጣም ነው የምናመሰግናችሁ። ወሹክረን ለኩም፣ አላህ ይጨምርላችሁ ነው የምንለው። እኛ ጋር ብቻም አይደለም ያደረጋችሁት፣ በየቦታው እየሄዳችሁ የቲሞችን፣ ችግረኞችን፣ የደካማ ቤቶችን እንቅስቃሴ እየሰራችሁ ያላችሁት። እንደውም እኔ ከገጠመኝ ትውስታ መካከል አንድ ነገር የምናገረው ምንድነው፣ የሆኑ ምስኪኖች መጡ እኔ ጋር፣ ምን ነው ራበን እኮ አሉኝ። ሌላ ቀን ታከለ ምሳ ላይ ያቀርብልን ነበር፣ አሁን ግን የለም ትምህርት ስለተዘጋ ሲሉኝ ወላሂ ረበሸኝ። እና እንዲህ አይነት ነገሮችን ይሰማሃል። እና መልካም የሚሰራ ሰው አላህ ይጠብቀዋል። አደራ ሁላችንም መልካም ስራ ሰርተን በኸይር ነገር ላይ ስንሰማራ አላህ ያግዘናል። በርቱ ነው የምንለው። ለእኛ ዱዓ አድርጉልን፣ ዱዓ አድርጉልን። የሰው ልጅ ትልቁ ቀና አመለካከት ዱዓ ነው። በሀሳብ አግዛለሁኝ፣ እረዳለሁኝ፣ ለየቲሞች እንዲህ አደርጋለሁ የምትሉ አካል ደግሞ ካለ በራችን ክፍት ነው። ስለዚህ ሁላችንም በጋራ ሆነን ይህን ኸይር ስራ እንድንሰራና ምስኪኖችን እንያቸው፣ ችግረኞችን እንያቸው፣ የደሃ ቤት እናንኳኳ። ምክንያቱም ነገ ደሃ ልንሆን እንችላለን። ወመን ከሳ ሙእሚነን፣ አንድን ሰው ያለበሰ ሰው፣ ሙእሚን ያለበሰ ሰው፣ ከሳሁ ላሁ የውመል ቂያመቲ ሚን ሑለል ጀና፣ የጀነትን ልብስ አላህ ያለብሰዋል ነው የሚለው። ስለዚህ ኸይርም ስራ የምንሰራው ደካማዎችን ስንረዳ ሁለት ዓለም ይስተካከልናልና ያንን አጠቃላይ ስለ ሰደቃ ሁኔታ ሰደቃ የሁለት ሀገር ደስታ የሚለው መጽሐፍ ላይ ብዙ ወደ ስፋት ተገልጿል። እዛ ላይ ገብተን ማየት እንዳለብንና ሁላችንም እንበረታታ ነው የምለው። የሰማችሁት የምትጠቀሙ አላህ ያድርገን፣ እኔም የምጠቀም አላህ ያድርገኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዒድ